እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። 10 ዓመት ሆነን ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። ያው ስለኛም የሚለው አለ። ያው 10 ዓመት ተጨምሮልናል ማለት ነው። Church ከዚህ ከተጀመረ ተመስገን ነው። እኛ ገና ወጣቶች ሆነን የምናገለግልባት የነበረች ቤተክርስቲያን ያደግኩበት አካባቢ 35ኛ ዓመት በዓል ሲያከብሩ ጋበዙን ማለት ነው። ድሮ የነበርነውን ጩጬዎቹን ምናምን ሁሉ አንድ ላይ ተጋብዘን ሄድን እና በጣም ብዙ ጓደኞችን አገኘው፣ የድሮ ጓደኞችን። እና ያን ጊዜ እንግዲህ ያው ቃል እናካፍል ነበር። አንዳንዶቹ ይዘምሩ ነበር፣ እንደዚህ አምልኮ ይመሩ ነበር፣ ብዙ ነገር እናደርግ ነበር። እና ያኔ እንደዛ የምናደርግበት church 35 ሆነው እና አብዛኞቹ ያኔ የነበሩት በተለይ አንዳንድ ወገኖቻችን still እድሜያቸው 40 እንደሆነ ነው፣ ከ40 አላለፉም። እና እንግዲህ ያኔ Sunday school አልነበረም፣ የህፃናት ትምህርት ምናምን አልነበረም። እና 35 ቸርቹ 35 ከሞላው እንዴት ያኔ በ5 ዓመታችን እንዴት choir ልናገለግል እንችላለን ብለን በጣም ስንስቅ ከርመን ነበር የመጣ ነውና 10 ዓመት እንኳን ተጨመረላችሁ እድሜያችሁ ላይ፣ የእናንተም እድሜ ላይ፣ የቤተ ክርስቲያን እድሜም ላይ እግዚአብሔር የተመሰገነ ይሁን። በጣም በጣም ትልቅ milestone ነው። እኔ እንግዲህ ፓስተር ቸሬም አገልጋዮችም ያለፋችሁባቸው 10 ዓመት ሲባል ዝም ብሎ ይመስላል፣ ግን ብዙ ከፍታዎች ዝቅታዎች አሉት። የእግዚአብሔር ስራ እንዲሁ ዝም ብሎ አይሰራም። እንዲሁ ዝም ብሎ እንዲሰራም የሚፈቅድ ጠላት የለንም። በምድር ላይ በከፍተኛ ሁኔታ ሰይጣን የሚዋጋው ዋና ነገር የቤተ ክርስቲያን መመስረት መተከል ነው። አሜን። ኢየሱስን እንኳን አልማረውም። የእግዚአብሔር ሐሳብ እንዳይከናወን እግዚአብሔር ሉዓላዊ አምላክ ስለሆነ አከናወነው እንጂ የእግዚአብሔር ሐሳብ እንዳይከናወን ወደ መስቀሉ እንዳይሄድ ግብዣ በሚመስልም በጣም በብዙ ነገር እኮ አስቀድሞ አውቆታል። እኔ በጣም ሰይጣን አንዱ የሚያስገርመኝ ወንጌላትን ሳነብ በጣም ብዙ ሰው ኢየሱስ አጋንንትን እያወጣ፣ ታምራት እያረገ፣ ሙታንን እያስነሳ፣ ድንቅ ነገሮችን እያረገ ይሄ የዮሴፍና የማርያም ልጅ አይደል እንዴ፣ እናውቀው የለ እንዴ ምናምን ነው የሚለው ሰው። እሱ ገና ከመጀመሪያ በጣም የገባው ሰውዬ ነው። ሰይጣን ያውቀዋል። ጊዜው ሳይደርስ ልታጠፋን መጣህ ወይ ምናምን ይላል። የሕያው እግዚአብሔር ልጅ ይለዋል። እና ገና ከመጀመሪያ ትዝ ይላችሁ እንደሆነ officially እንኳን በደንብ አገልግሎት ሳይጀምር መጀመሪያ ላይ ነው የገባው፣ ወደ መስቀሉ እንዳይሄድ ማለት ነው። ታገለው። ኢየሱስን ከታገለ የኢየሱስን ቤተ ክርስቲያንማ በጣም በጣም ብዙ ትግል እንዳለው እናውቃለን። ለዚህ ነው I think እየተሰባሰብን የምናከብረው። እግዚአብሔር ዘመን ጨመረ ለቤተ ክርስቲያን ስንል በዝም ብሎ ስላልተገኘ ማለት ነው። 10 ዓመት በዝም ብሎ አይገኝም። 10 ዓመት ቤተ ክርስቲያንን መምራት፣ መትከል፣ ማገልገል ሰዎችን ዝም ብሎ አይገኝም። ይሄን ያደረገው እግዚአብሔር ስለሆነ ክብር ለእግዚአብሔር ይሁን። ስላልተዋጋን ሳይሆን ሰይጣን የሚዋጋን ጠላት ስለሌለ ሳይሆን የሚያሻግር አምላክ ስላለን ነው። የሚዋጋን ስለሌለ አይደለም፣ ግን የሚያሻግር already ድል ያደረገ አምላክ ስላለ። ጌታ ኢየሱስ ስለ ቤተ ክርስቲያን ከተናገራቸው ለመጀመሪያ ጊዜ ቤተ ክርስቲያን የሚለውን ቃል ሲጠቀም የተናገረው ቃል ታስታውሱ ከሆነ ለጴጥሮስ ነው። እና በጴጥሮስ በጣም አስደናቂ የሆነ መገለጥ አመጣ እና እኔ ማን እንደሆንክ ትላላችሁ ሲል አንተማ የክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም በጣም መገለጥ ነው አለው። ይሄ ለአንድ አይሁዳዊ እንደዛ ብሎ መናገር በጣም ከባድ ነው። አይሁድ መሲህ ይጠብቁ ነበር፣ ክርስቶስን ይጠብቁ ነበር። ግን ኢየሱስ በመጣበት መንገድ አይጠብቁም ነበር። እሱ በመጣበት መንገድ ሳይሆን በሌላ መንገድ ነበር የሚጠብቁት። እና መሲህ በበረት ተወልዶ ምናምን ሆኖ ሞታለሁ እያለ ምናምን የሚመጣ መሲህ በጣም መገለጥ ካልሆነ በስተቀረ አንተ መሲህ ነህ ለማለት በጣም ከባድ ነውና አንተ ክርስቶስ ነህ፣ መሲህ ነህ፣ ደግሞ የሕያው እግዚአብሔር ልጅ ነህ አለው። እና ጌታ ኢየሱስ ባረከው። ይሄ በጣም አስደናቂ መገለጥ ነው። ስጋና ደም ሳይሆን ይህንን የገለጠልህ የሰማይ አባቴ ነው አለና ባረከውና በዚህ አለት ላይ፣ በዚህች አለት ላይ፣ እሱንም አለት አለው። I think የተናገረው መገለጥ በጣም አለት ነው። የቤተ ክርስቲያን መመስረቻ ነው። የኢየሱስ ክርስቶስ አዳኝነት፣ ክርስቶስነት፣ የእግዚአብሔር ልጅነት የቤተ ክርስቲያን መመስረቻ ስለሆነ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ ጌታ ኢየሱስ። እና የገሃነም ደጆች ምን አያደርጓትም አለ፣ አይቋቋሟት፣ አይችሏትም። ስለሌሉ ሳይሆን ስለማይቋቋሟት ነው እዚህ የደረስነውና በጣም እግዚአብሔር የተመሰገነ ይሁን። ደግሜ እንኳን አደረሳችሁ ለማለት ነው። በዚህ ቀን በልቤ ውስጥ ያለ የጌታ ሀሳብ አካፍላችኋለሁ። ማቴዎስ ወንጌል ምዕራፍ 7፣ መጽሐፍ ቅዱስ ከያዛችሁ ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ እስከ ቁጥር 27 ድረስ ያሉትን ቃላት አነብና በአጭሩ ዋና ዋና ሀሳቦችን ልነግራችሁ ሞክራለሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ ቁጥር 27 ድረስ። ይሄ የጌታችን የተራራው ትምህርት፣ የተራራው ስብከት የምንለው የመጀመሪያው አስደናቂው ትምህርቱ የእርሱ ማጠቃለያ ሀሳቦች ናቸው። እና ጌታ ኢየሱስ አስተምሮ ሲጨርስ መልእክቱን፣ ስብከቱን፣ ትምህርቱን ያጠናቀቀው በእነኚህ ንግግሮቹ ነው። እነሱን እናነባለን። ቁጥር 21 ጀምሮ እስከ ቁጥር 27 ድረስ። የሚመቻችሁ ከሆነ ቆም ብለን እናነባውና ጸልየን እንቀመጣለን። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንት አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። አጭር ጸሎት እንጸልይ፣ ጌታ እንዲናገረን። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ጌታችን ሆይ፣ የቤተ ክርስቲያን ራስ የሆንክ የናዝሬቱ ኢየሱስ እናመሰግንሃለን። ቤትህን ስለማትተዋት እናመሰግንሃለን። በምንም አይነት ድካምም ብርታትም ውስጥ ብታልፍ ቤተ ክርስቲያን ያንተ ሙሽሪት ስለሆነች ስለማትተዋት፣ ስላልተውካትም ጌታ እግዚአብሔር ሆይ ስለምትሰራት፣ ስለምታንጻት፣ ስለምታሳድጋት፣ እንደ ንጽሕት ድንግል እንደሆነች ያንተ ሙሽሪት አንድ ቀን ደግሞ ያለ ነቀፋ ያለ ነውር ስለምትወስዳት፣ የራስህ ስለምታረጋት፣ ቤተ ክርስቲያን የእኛ ስላይደለች ያንተ ስለሆነች በዓለት ላይ ስለተመሰረተች እናመሰግንሃለን ጌታችን ሆይ። እግዚአብሔር አምላካችን ይህችን ቤተ ክርስቲያን የተከልካት አንተ፣ የመሰረትካት አንተ፣ እግዚአብሔር አምላክ ሆይ አገልጋዮችን ያስነሳህላት አንተ፣ መሪዎቿን ያገዝክ አንተ፣ እዚህ ያደረስካት አንተ። ዛሬ የተሰባሰብነው እንዲሁ ዓመት ለመቁጠር ሳይሆን አንተን ለማክበር ነው። ክበርልን ጌታችን ሆይ፣ ስለረዳህ ይችን ቤትህን ጌታ ሆይ፣ ስለደገፍክ ይችን ድንኳንህን፣ ስላልተውካት ጌታ እግዚአብሔር ሆይ ለጠላት አመሰግንሃለሁ። ስለሚመሯት መሪዎቿ፣ አገልጋዮቿ አመሰግንሃለሁ። በውስጧ ስለዳኑ ወንድሞቼና እህቶቼ አመሰግንሃለሁ። ድነው ስለታነጹ፣ ለአገልግሎት ስለበቁ ጌታ እግዚአብሔር ሆይ በብዙ ቁም ነገር ስለባረካቸው እዚህ ስለሚገኙ ወንድሞቼ እህቶቼ አመሰግንሃለሁ። የሚሰማው መልካም ስለሆነ ስለዚች ድንኳንህ፣ ስለዚች ቤትህ የሚሰማው የሚታየው መልካም ስለሆነ ይሄ ደግሞ ከአንተ የተነሳ ስለሆነ ክብር ላንተ ይሆን። ዛሬ አንተን ለማክበር ተሰብስበናል። ክበርልን እግዚአብሔር አምላካችን። እኔ ባሪያህ በዚህ ቀን ደግሞ እግዚአብሔር አምላክ ሆይ ተገኝቼ ይህንን ቃልህን እንድናገር እድል ፋንታ ስለሰጠኸኝ አመሰግንሃለሁ። ጌታ እግዚአብሔር ሆይ የምናገርበትን ጸጋ አብረህ እንድትሰጠኝ እጸልያለሁ። መንፈስህ በውስጤ እንዲያልፍ የኢየሱስ መንፈስ፣ የትንቢት መንፈስ የሆነ መንፈስ ቅዱስ በውስጤ እንዲያልፍና እንዲናገር ራሴን እሰጥሃለሁ። ጌታ እግዚአብሔር ሆይ ለቤተ ክርስቲያን ጸጋ እንዲሆን፣ ለሚያደምጡ ሁሉ ጌታ እግዚአብሔር ሆይ የተከፈተ ልቡና እንዲሆን፣ ከሁሉ በላይ የምትናገረንን ለመኖር ኃይልና ጸጋ አብረህ እንድትሰጠን እጸልያለሁ። ክብር ላንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ያው ታውቃላችሁ በዚህ በንግዱ ዓለም አንዳንዶቻችሁ ምናልባት በንግዱ ዓለም እየተሳተፋችሁ፣ እየነገዳችሁ፣ እየገዛችሁ፣ እየሸጣችሁ የምትነግዱልን ሰዎች ሳትኖሩ አትቀሩም ብዬ ጠረጥራለሁ። በሌላ በኩል ደግሞ እንደኛ አይነቱ ከእናንተ የሚሸምተው፣ የሚገዛው፣ consume የሚያደርገው consumers አለን። So ሁላችንም በመሸጥም ይሁን በመግዛት ብቻ somehow የንግዱን ዓለም በጣም እናውቀዋለን። በጣም የታወቀ ነው። በንግዱ ዓለም ውስጥ የማይሳተፍ ሰው እዚህ የለም። ወይ ገዢ ነን፣ ወይ ሻጭ ነን፣ ወይ አከፋፋይ ነን፣ ወይ የሚከፋፈለውን የምንወስድ ነን እንጂ የንግዱን ዓለም በጣም እናውቃለን። እና በዚህ ዘመን ያለው የዘመናዊ ንግድ አንዱ ትልቁ challenge፣ አንዱ ትልቁ ከባድ ነገር፣ ምን ጥልቅ አረገ ምናምን እያላችሁ ይመስላል። አንተ ወንጌላዊ አይደለ እንዴ ምናምን ብላችሁ፣ ግን ትንሽ ትንሽ ሰከንድ ብቻ። በጣም ትልቁ challenge በዚህ ዘመን የቢዝነሱን ዓለም የኢኮኖሚክስ ዓለሙን በጣም ከሚያናውጡ ነገሮች መካከል አንዱ የምርት መመሳሰል ችግር ነው። ተመሳስለው የሚሰሩ ምርቶች መብዛት ነው። እና የምትፈልጉትን ዕቃ original ይሁን አይሁን፣ ያ እናንተ የምታውቁት ይሁን አይሁን ማለት ማወቅ እስከማይቻል ድረስ ዓለም በጣም ማስመሰል ችላበታለች። በጣም ለመግዛት ሄዳችሁ ትክክለኛው ይሁን ትክክለኛው አይሁን ለማወቅ በጣም አዳጋች ነው። So በጣም ትክክለኛውን መሳይ ግን ትክክለኛ ያልሆኑ ሸቀጦች በጣም የበዙበት ዓለም ነው። በጣም እሱ ነው ትልቁ challenge። በእኛ ሀገር ብቻ ሳይሆን በምዕራቡ ዓለም ብትሄዱ፣ በምስራቁ ዓለም ብትሄዱ ልክ እንደዚያው ነው። የምትፈልጉት ዕቃ ሁሉ አለ፣ ግን ትክክለኛው ይሁን አይሁን ማወቅ በጣም ከባድ ነው። እኔ ብቻ ነኝ ወይ ያጋጠመኝ? የሆነ ነገር ትገዛላችሁ፣ ይዛችሁ ስትሄዱ ተመሳሳይ ነው፣ አንድ አይነት ነው፣ ከፍላችሁበታል። ሄዳችሁ ስትሞክሩት ግን original ኡ አይደለም። ትንሽ ፋቅ ፋቅ ሲደረግ፣ ትንሽ test ሲደረግ original ኡ አይደለም። መዶሻ ትገዛላችሁ፣ ልክ መዶሻ ነው፣ ጠንካራ ይመስላል፣ ልክ እንደ ጥንቱ ነው። የምትፈልጉት የጽሁፍ አይነት ይለጠፍበታል። የመዶሻ mark ስለማላውቅ ነው እንጂ ማሰብ ነበረብኝ። አባቴ ብዙ መዶሻ ይጠቀም ነበር፣ ግን አላውቅም። Anyways፣ መዶሻው ላይ የሚለጠፈው እናንተ የምትፈልጉትን mark ይዟል። እናንተ የምትፈልጉትን ምልክት ይዟል። አንድ አይነት ነው። ስታነሱትም አንድ አይነት ነው። ትልቁ ችግር አምጥታችሁት ቤት የመጀመሪያውን ምስማር ከማስገባቱ በፊት እሱ ራሱ ይሰበራል። Forged ነው፣ ተመሳስሎ ነው፣ አንድ አይነት መልክ ይዞ የመጣ ነው። ሲፈተን፣ ሲሞከር፣ ተግባር ላይ ሲውል፣ ስንጠቀምበት ነው እንጂ የሚታወቀው ዝም ብሎ በ surface አይታወቅም። እውነተኝነቱ የሚለካው ሄዳችሁ ስትሞክሩት ነው። እውነተኝነቱ የሚለካው ሲፈተን ነው። እና የዚህ ዘመን የሸቀጥ ዓለም ብቻ ሳይሆን በመመሳሰል በጣም ትልቅ ችግር ላይ ያለው፣ ልክ እንደምንገዛቸውና እንደምንሸጣቸው ሸቀጦችና ምርቶች የክርስትና ሕይወትም በጣም ለመመሳሰል የተመቸ ሕይወት ነው። ለማመሳሰል ለመመሳሰል ከሚመቹ ነገሮች መካከል አንዱ ደቀ መዝሙርነት ነው። ተመሳስሎ ሊሰራ ይችላል። ተመሳስሎም ሊቀጥል ይችላል። አሜን። ሁለት አይነት ነው ሁልጊዜ። Original አለው፣ forged አለው። ይቅርታ ስለ ቃሉ ግን ልክ ነው። Original ደቀ መዝሙርነት አለ፣ genuine አለ። ክርስቶስን የሚከተል፣ ለክርስቶስ የሚኖር ደግሞ original ኡን መሳይ ግን ያልሆነ አለ። መሳይ አለ። መሳይ ሆኖ መኖርም ደግሞ ይቻላል። ኮፒ ሊደረግ ይችላል። Forged ሊደረግ ይችላል። ተመሳስሎ ሊሰራ ይችላል። ጌታ ኢየሱስ ማቴዎስ 5፣ 6፣ 7 የተራራውን ትምህርት አስተምሮ፣ ደቀ መዝሙርነትን አስተምሮ ሲጨርስ የጨረሰው ሁለት አይነት ነን ብሎ ነው ስለኛ። ውጤቱ ሁለት አይነትነት ነው። ላንብብላችሁ ለራሳችሁ። ሁለት አይነትነት ነው። In fact ብዙ የመጽሐፍ ቅዱስ አስተማሪዎች የተራራውን መልእክት ጌታ ኢየሱስ የተራራውን መልእክት ምዕራፍ 7 ቁጥር 12 ላይ አጠቃሏል ብለው ያምናሉ። የተራራው ትምህርት እዚያ ላይ ከተጠቃለለ በኋላ then የተራራውን ስብከት፣ ኢየሱስ ያስተማረውን ትምህርት፣ ደቀ መዝሙርነትን ወስዶ ሁለት አይነት ነገር፣ ሁለት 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 የሚሉ ነገሮች በጣም አሉ። ተመልከቱ። ለምሳሌ ቁጥር 13 ላይ ስትሄዱ የጠበበ ደጅ አለ፣ የሰፋ ደጅ አለ። ሁለት አይነት ደጅ፣ የጠበበ ደጅ አለ፣ ሰፊ መንገድ ያለው ደግሞ አለ። ጠባብ መንገድ አለ፣ ሰፊ መንገድ አለ። So በጠበበው ደጅ ግቡ። ሁለት ነው መንገዱ፣ ሁለት መንገድ። በጠበበው ደጅ የሚሄዱ ደቀ መዛሙርት አሉ። በሰፋው ጎዳና የሚሄዱ ደቀ መዛሙርት አሉ። በነገራችን ላይ ይሄ ስለ ዓለማውያን አይደለም የሚናገረው። የኢየሱስን ትምህርት ተቀብሎ በቀጠነችው ቀጭን መንገድ በጽድቅ የሚራመድ ደቀ መዝሙር አለ። ትምህርቱን ተቀብሎ በሰፊው ጎዳና የሚንሸራሸር ደግሞ አለ። አማራጫችን ሁለት ነው። ሶስተኛ መስፈሪያ የለም። ወይ የጠበበው ጋነን ወይ የሰፋው ጋነን። እስካሁን አልገባኝም ካላችሁ ቀጥሎ መጨረሻ ላይ ይገባችኋል። ውጤቱ ከዛ ቁጥር 15 ጀምሮ ስለ ሐሰተኛ አስተማሪዎች ነቢያት ተናገረ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ አለና ጌታ ኢየሱስ እንዴት እንለያቸዋለን? ከፍሬያቸው ታውቋቸዋላችሁ አለ። ከፍሬያቸው ታውቋቸዋላችሁ። እንዴት? መልካም ዛፍ አለ፣ ክፉ ዛፍ አለ። አለቀ። ሁለት ነው ዛፍ፣ ሶስተኛ የለም አለ ኢየሱስ። መልካም ዛፍ አለ፣ ክፉ ዛፍ አለ። ከመልካም ዛፍ original፣ ከመልካም ዛፍ መልካም ፍሬ ይለቀማል። ከክፉ ዛፍ ክፉ ፍሬ ይለቀማል። ከመልካም ዛፍ ክፉ ፍሬ አይለቀምም። ከክፉ ዛፍ መልካም ፍሬ አይለቀምም። So ሁለት አይነት ዛፍ ነን። በመንገድ አስረዳን። በሁለት አይነት ጎዳና ነው የምንነጉደው። ትምህርቱን ሰምተን ደቀ መዝሙርነት or ሁለት አይነት ዛፍ ነን። መልካም ዛፍ መልካም ፍሬ የሚያፈራ or ክፉ ዛፍ ክፉ ፍሬ የሚያፈራ። ሁለት original እና ኮፒ። እስካሁን አልገባኝም ካላችሁ እንቀጥልሽ። ሌላ ሁለት፣ ሌላ ሁለት። ቁጥር 21 ቅድም ያነበብነው። ሁለት አይነት ምዕመናን አሉ ወደፊት አለ ጌታ ኢየሱስ። ሁለት አይነት ምዕመናን አሉ። ጌታ ሆይ ጌታ ሆይ የሚሉ ተናጋሪዎች፣ አዋጆች፣ confess የሚያደርጉ ጌታ ሆይ ጌታ ሆይ ባዮች፣ ወይ ይሄ በጣም በአማርኛ ስለሆነ ይገባቸዋል። የአባቴን ፈቃድ የሚያደርጉ ወይ ተናጋሪዎች ወይ አድራጊዎች። ተናጋሪዎች ጌታ ጌታ አገልግላችኋል ሲላችሁ አታዩም። አገልግለናል፣ አጋንንት አውጥተናል፣ ታምራት አድርገናል፣ ኃይል ሆኖልናል የሚሉ በ confession ብቻ የተመሰረቱ or እግዚአብሔር አምላክ በክርስቶስ ኢየሱስ የሰጠውን መገለጥ ያስተማረውን ትምህርት አድርገው እሱ የአባቴ ፈቃድ ይለዋል፣ እንመጣበታለን። የአባቱን ፈቃድ እያረጉ የሚኖሩ። ስንት አይነት መንገድ? ሁለት። የጠበበው የሰፋው። ስንት አይነት ዛፍ? ሁለት። መልካም ፍሬ የሚያፈራ፣ ክፉ ፍሬ የሚያፈራ። ስንት አይነት ምዕመናን? ሁለት። ንግግር ብቻ ከተግባር ጋር። እስካሁን አልገባኝም ካላችሁ የመጨረሻው፣ ከዚህ በኋላ ምንም ማድረግ አልችልም። ሁለት ነን my friend፣ ወይ ዋናው ወይ ኮፒው፣ ወይ ዋናው ክርስቶስን የእውነት የሚከተለው ወይ የሚያስመስለው፣ የሚናገረው፣ ድራማ የሚሰራው። ሁለት አይነት ነን። ወይ original ኡ ነን ወይ ተመሳስሎ የተሰራው ነን። ወይ እውነተኞች ነን ወይ ውሸተኞች ነን። ግራጫ ነገር የለም። ወይ ነጭ ነን ወይ ጥቁር ነን። ወይ እዚህኛው ካምፕ ነን ወይ እዚያኛው ካምፕ ነን። የክርስቶስን ቃል ሰምቶ ደቀ መዝሙርነትም ተመሳስሎ ሊሰራ ይችላል። ክርስቲያኖች ከስንት ይከፈላሉ? ከሁለት ካምፕ። ሶስተኛ የለም፣ የለም። ሶስተኛው በቤት አሁን በመንገድ አስረድቶን ካልገባን፣ በእርሻ በዛፍ አስረድቶን ካልገባን፣ በመጨረሻ በሚሰጥ ዳኝነት በፍርድ ቤት አስረድቶን ካልገባን፣ የመጨረሻው በቤት አሰራር ነው። ሁለት አይነት ቤት አለ አለ ጌታ ኢየሱስ። ሁለት አይነት ቤት አለ። ሁለቱም ቤት ነው። አንዱ ወይ ሁለት አይነት ቤት ነን ወዳጆች፣ ከሁለት አንዱ ነን። አንዱ ተለፍቶበት በጥልቅ ተቆፍሮ መሰረት ወጥቶለት በአለት ላይ የተሰራ ቤት፣ በአለት ላይ የተሰራ ቤት ሉቃስ 6 parallel የሆነውን ታሪክ ሲነግራችሁ ቁጥር 48 በአለት ላይ የተሰራ ማለት ድንጋይ ላይ የተሰራ ምናምን ማለት አይደለም። በአለት ላይ የተሰራ ማለት አለቱን እስኪያገኝ ድረስ ሰውየው ቆፍሮ ማለት ነው። ቆፍሮ መሰረት ሲቆፈር እኔ ድሮ አይገባኝም ነበር። የእውነት በጣም የማይገባኝ እኔ አባቴ ቤት ሲጀምር ቶሎ ሲያድግ ማየት ነው የምመኘው።
እና በጣም የሚያናድደኝ የነበረው ነገር መጀመሪያ በጣም ወደ ውስጥ የሚገቡት ነገር ነው። እንደዛ ወደ ውስጥ ገብቶ ቆፍሮ ቆፍሮ ለም አፈሩን አልፎ፣ ሌላውን አፈር አልፎ፣ ሌላውን አፈር አልፎ እታች ድረስ ጠልቆ አለቱ ላይ የተመሰረተ ቤት፣ ወይ አለቱ ላይ የተመሰረተ ቤት ወይ አሸዋ ላይ የተመሰረተ ቤት። አሸዋ ላይ ማለት ደግሞ ይሄ ገና ቆፈር ቆፈር አድርጎ አለቱ ድረስ ሳይደርስ፣ ጠልቆ ሳይቆፈር እላይ እላዩ ላይ፣ oh my goodness፣ እላይ እላዩ ላይ የላይ የላይ አይነት፣ ይሄኛው ጠልቆ የገባ፣ ይሄኛው የላይ የላይ አይነት የነካ ነካ የቶሎ ቶሎ ቤት አይነት ነው። ሁለቱም ተሰርቶ ያለቀ። ይሄኛውንም ስታየው ቤት ነው፣ ይሄኛውንም ስታየው ቤት ነው። The difference ይሄኛው እስከ ታች ድረስ ዘልቆ ገብቶ እስከ አለቱ ድረስ ተመስርቷል። ይሄኛው surface ላይ ነው የተመሰረተው። አልቋል፣ አልቋል፣ ተሰርቷል፣ መስታወት ተገጥሞለታል፣ ቤት ይመስላል። ሁለቱም ቤት ነው። ስንት አይነት ቤት ነን? ሁለት አይነት። ወይ ጠልቆ የገባው አለት ላይ የተመሰረተው ቤት፣ ወይ እላይ እላዩ ላይ ተሰርቶ ያለቀ አሸዋ ላይ የተመሰረተ ቤት። ደቀ መዝሙርነት በስንት ይከፈላል? በሁለት። ምን አይነት? የእውነትና የውሸት። የእውነትና የውሸት፣ genuine discipleship ወይ fake የሆነ discipleship። ደቀ መዛሙርት በስንት ይከፈላሉ? በሁለት። ምን አይነት? የእውነተኛ የሆኑ የተተከሉ ደቀ መዛሙርት or ተመሳስለው የተሰሩ። I don't know ትኖሩ እንደሆነ። ተመሳስለው የተሰሩ ማለት ሁሉ ነገር ያውቁታል፣ confession ኑን ያውቁታል፣ ንግግሩን ያውቁታል፣ መዝሙሩን ያውቁታል፣ የሚባለውን እናውቀዋለን፣ እንትኑን እናውቀዋለን፣ አዘማመር እናውቃለን፣ ሰላምታ እናውቃለን፣ የ church style እናውቃለን። Style copy ያደረጉ ስታያቸው ተመሳሳይ የሆኑ ናቸው። So የዘመኑ ንግድ ብቻ ሳይሆን የዘመኑ ክርስትና challenge እውነተኝነትና መመሳሰል ናቸው። ይሄ ነው ችግሩ። የቤተ ክርስቲያንን ተጽዕኖ limit ካረጉ ነገሮች መካከል አንዱ የተመሳሰለ ሕዝብ መብዛት ነው። የተመሳሰለ ጌታ ሆይ ጌታ ሆይ ባይ፣ ተመሳስሎ የኖረ፣ ጠልቆ ያልተሰራ፣ ላይ ላዩን የሚሄድ ቤት ነው። So ደቀ መዝሙርነት ክርስትና ለመመሳሰል ይመቻል፣ ይመቻል። Possible። አይገርምም? ያሳዝናል፣ ግን it's possible። አይገርምም? እግዚአብሔር ላይ ድራማ መስራት ያሳዝናል፣ ግን ይቻላል። ያሳዝናል፣ ግን ይቻላል። ያሳዝናል፣ ግን ይቻላል። ግን ወገኖቼ የተመሳሰለ ምርት ተፈትኖ እንደሚታወቅ የተመሳሰለ ክርስትናም ተፈትኖ ይታወቃል። እዚች ላይ ነው point number 2። ማለት እንደዚሁ ግን አይዘልቅም። ክርስትና ይፈተናል፣ ይመዘናል፣ check ይደረጋል፣ check ይደረጋል። ዝም ብላችሁ የምትሰሙኝ ነገር check ይደረጋል። ህይወት ይመዘናል። ክርስትና ሲመዘን፣ ክርስትና ሲፈተን፣ ክርስቲያንም ፍቅሩ ሲመዘን የሚል መዝሙር አለ ወንድማችን ተስፋዬ ጋቢሶ። ክርስትና ሲመዘን፣ ክርስቲያንም ፍቅሩ ሲፈተን፣ ለእኛም ጸጋህን አብዛልን ጌታ ሆይ በዚህ ዘመን ምናምን። ክርስትና ይመዘናል፣ ክርስትና ይፈተናል። ማለት እንዳለበት አይቀጥልም፣ እንዳለበት አይቀጥልም። መመሳሰል እችላለሁ፣ ትችላለህ። ተመሳስሎ የተሰራ አይነት መሆን እችላለሁ፣ ትችላለህ፣ ትችላለሽ። እኔ ምንድነው ችግሩ? አንድ ቀን መዶሻው እንደተፈተነው፣ አንድ ቀን ምስማሩ እንደሚፈተነው፣ አንድ ቀን ምርቱ እንደሚፈተነው፣ አንድ ቀን check እንደሚደረገው፣ አንድ ቀን ደረጃዎች መዳቢ እንደሚመዝነው፣ አንድ ቀን ይመዝናል፣ አንድ ቀን ይፈትናል። So ተመሳስሎ የተሰራውና original አይነት ህይወት በምን ይታወቃል? ይፈተናል፣ ይመዘናል። ከየት አገኘኸው ካላችሁ ከቃሉ ላሳያችሁ፣ የማሙሽ አስተያየት እንዳይመስላችሁ። በተደጋጋሚ test ይደረጋል። በአሁኑ ዘመንም check ይደረጋል።
በሚመጣው ዘመንም check ይደረጋል። ኬላ አለው፣ ፍተሻ አለው፣ ባለቤት አለው፣ ፈታሽ አለው። እውነተኛ ህይወትና እውነተኛ ያልሆነ ህይወት ይመዘናል። መቼ? አሁንም ይመዘናል በዚህ ዘመን፣ በሚመጣውም ዘመን ይመዘናል። ተመልከቱ ቁጥር 24፣ ቁጥር 24 ቤቶቹ ተሰሩ። በምን ታወቀ? ተፈተና። መቼ? አሁን እንደተሰራ። ይሄ የወደፊት አይደለም ወገኖች፣ ይሄን መያዝ ያለባችሁ ቁጥር 24 እስከ ቁጥር 27 ድረስ ያለው የአሁን test ማድረጊያ ነው። አሁን ነው ማለት አሁን በህይወት እያለን test ይደረጋል። ምን ይመጣል? ዝናብ፣ ጎርፍ፣ ነፋስ። ዝናብ አለ፣ ጎርፍ አለ፣ ነፋስ አለ። በህይወት የሚያጋጥሙ፣ በዚህ ዓለም ስንኖር የሚያጋጥሙ፣ እውነተኛ ቤትነታችን check የሚያደርጉ። ዝናብ ይዘንባል። I don't know፣ እሱ ራሱ specific ስላላረገው specific ማድረግ አልችልም። ዝናብ አለ፣ የህይወት ዝናብ አለ። አንዳንዴ በመከራው፣ አንዳንዴ በደስታው፣ አንዳንዴ ማግኘት ይሆናል፣ አንዳንዴ ማጣት ይሆናል። ካለንበት ቦታ የሚነቀንቅ ዝናብ መዝነቡ አይቀርም። ማለት ዝናብ የሌለበት ዓለም መኖር አይቻልም። ዝናብ አለ በህይወታችን የሚዘንብ። ምንድን ነው እሱ ምናምን የሚሉ ሰዎች አሉ። ምንድን ነው እሱ? በቃ በክርስቶስ ላይ ያለንን ህይወትና መታመን ለመፈተን የሚመጣ ማንኛውም ነገር ነዋ። አንዳንድ ጊዜ እኮ በነገራችን ላይ ማግኘት ይሆናል። ኢየሱስ ነው ጌታዬ፣ ኢየሱስ ነው አምላኬ፣ ከአንተ በስተቀረ ብርና ወርቅ አያረካኝም፣ አንተ ነህ ዋናዬ ምናምን እያለን እየኖርን ቡም ብሎ ሲዘንብ church መምጣት አይመቸኝ፣ ቅዳሜም አይመቸኝም፣ እሁድም አይመቸኝም፣ ማክሰኞም አይመቸኝም፣ ጸሎትም አይመቸኝም፣ ጊዜም ዝናብ በክርስቶስ ያለንን መታመን የሚወስድ፣ በክርስቶስ ያለንን መታመን የሚወስድ አንዳንድ ጊዜ መከራና ችግር ይሆናል። እኔ ለእግዚአብሔር curriculum አናወጣለትም ብዬ ነው የማስበው። ክርስቲያን በዚህ ውስጥ ያልፋል ወይስ በዚያ ውስጥ ያልፋል? በዚህ ውስጥ በእውነት እግዚአብሔር አያሳልፍም። በዚህ ውስጥ ነው የሚያሳልፈው። እግዚአብሔር curriculum አይወጣለትም። በወደደው መልኩ ግን አንድ ቀን ቤትነታችንን check ያደርጋል። ዝናብ፣ ጎርፍ ጠርጎ የሚወስድ some kind of ጎርፍ አስተሳሰብ ይሆናል፣ ፍልስፍና ይሆናል፣ የስህተት ትምህርት ይሆናል። የተለያየ አይነት ነገር test ያደርገናል። Test መደረጋችን አይቀርም ነው ምሳሌው። ማለት መመሳሰል ይቻላል፣ ግን check ያደርጋል እግዚአብሔር። ምን ይመጣል? ዝናብ። ምን ይመጣል? ጎርፍ። ምን ይመጣል? ነፋስ። ለክርስቶስ፣ listen ወገኖቼ፣ ለክርስቶስ ያለንን መሰጠት check ያደርጋል እግዚአብሔር። ለክርስቶስ ያለን መሰጠት እውነተኝነትና ሐሰተኝነት check መደረጉ፣ test መደረጉ አይቀርም፣ አይቀርም። በዝናብ፣ በጎርፍ፣ በነፋስ በዚህ ዓለም ስንኖር እግዚአብሔር ይጠብቀን። ብዙ ነፋስ ብዙ ሰው ሲወስድ አይቻለሁ እኔ። ዘመን ሲቀየር ቅይር የሚሉ ሰዎች አሉ። ነፋስ ሲመጣ ይወስዳቸዋል። የመጣ ነፋስ፣ የዘመናዊነት ነፋስ፣ የፖለቲካ ነፋስ፣ የአስተሳሰብ ነፋስ፣ የዘረኝነት ነፋስ፣ የጥላቻ ነፋስ ይወስዳቸዋል። እንደ ነፋሱ ናቸው። አንድም ቀን ከነፋሱ ተቃራኒ ለመቆም አይሞክሩም። የቀለላቸውን አይነት ህይወት ይኖራሉ። ነፋሱ ወደዚህ ሲሆን ወደዚህ ይሄዳሉ። ነፋስ። እግዚአብሔር ይጠብቃችሁ። ለክርስቶስ ያለንን ንጽህናና መሰጠት የሚፈታተን ነፋስ ይመጣል። ምናልባት I think አሁን ዝም ብዬ ሳስበው እንዲያውም የነፋስ ዘመን ነው የሚመስለኝ። ነፋስ እና ቀጥ የሚል ገታራ ክርስቲያን አለ። ዥው ዥው የሚል ተንከራታች ህይወት ያለው ክርስቲያን አለ። ዥው ዥው ባዩ ማን ነው? Forged። ጠንካራውን በምን ታውቀዋለህ? ኤፌሶን ምዕራፍ 4 ላይ እንደ ህፃናት መሆን አይገባንም እንግዲህ ይላል ጳውሎስ። እንደ ህፃናት መሆን አይገባንም። በመጣ በትምህርት ነፋስ ሁሉ ወደ ግራና ወደ ቀኝ ዥው ዥው እያልን ከወዲህ ከወዲህ እየተምታታብን ወደ ግራ ወደ ቀኝ እያለን ልንኖር አይገባንም። ስር መስደድ አለብን። ሕፃናት መሆን አይገባንም። የክርስትናን ሕይወት የሚፈትን ዝናብ አለ፣ ጎርፍ አለ፣ ነፋስ አለ። ይፈተናል። ሕይወት ይፈተናል። በአሁኑም ዘመን ይፈተናል። በነፋስ ይፈተናል፣ በጎርፍ ይፈተናል፣ በዝናብ ይፈተናል። እንደው ዝም ብሎ አይኖርም። ተመሳስሎ የተሰራውና እውነተኛ እንደው ዝም ብሎ አይኖርም። አንድ ቀን መፈተኑ አይቀርም። በዚህ ህይወት ብቻ ሳይሆን በጣም የሚያስፈራው ጌታ ኢየሱስ እዚህ ላይ ግልጽ ያደረገው በሚመጣውም ህይወት ሚዛን አለ። Genuine ነው ወይስ genuine አይደለም? ተመልከቱ ቁጥር 21፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ፣ ይሄ original ኡ ነው። By the way እስካሁን ካልገባችሁ በሰማያት ያለውን የአባቴን ፈቃድ የሚያደርግ original እንጂ ጌታ ጌታ የሚለኝ copy forged። አይገርም? በሰማያት ያለው የአባቴን ፈቃድ የሚያደርግ original፣ ጌታ ጌታ ኮፒ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም አለ። ማለት አይሆንማ። መንግስተ ሰማይን አስመስሎ ሸውዶ መግባት አይቻልም። የላይ አይደለችም፣ የውስጥ ናት። And then ምን አለ ጌታ ኢየሱስ? ቁጥር 22ን ተመልከቱ። በዚያ ቀን፣ እኔ መጽሐፍ ቅዱስ ላይ አንድ ሰሞን ለማጥናት የሞከርኳት አንዷ እንትን በዚያ ቀን ናት። ያቺ ቀን አንዲት ቀን ደግሞ ትመጣለች። ይሄ ጎርፉ፣ ነፋሱ፣ ዝናቡ አሁን ነው የሚያጣራን። ግን ምናልባት ይሄን ሁሉ ያለፍን እንደሆነ ደግሞ አንዳንድ እኮ ጠንካራ አይጠፋም። ጠንካራ forged አይጠፋም፣ አይጠፋም እኮ። ዝናብም እንትን የማያደርገው ነፋስም ያነቃነቀው የማይመስል አይጠፋም። እችላለሁ። ዝናብም ተቋቁሜ እንደምንም አድርጌ እሸውዳችኋለሁ። Okay። ነፋስም ተቋቁሜ አንድ ቀን እንደምንም አድርጌ እሸውዳችኋለሁ። Okay። ማንሸውዳት ግን አንዲት ቀን ትመጣለች። በዚያች ቀን አይገርማችሁም? ደግሞ የሚያቀርቡት CV ልክ እንደ ስራ ጌታ ሆይ ያ የኛ ያው guaranteed ነው አይደል? በማስመሰል ቢሆን እነኚህ ናቸው አንደኛ። በማስመሰል መግባት ቢቻል፣ በምላስ መግባት ቢቻል፣ በመናገር መግባት ቢቻል፣ በ confession መግባት ቢቻል አንደኛ ናቸው። ጌታ ሆይ yeah፣ ጌታ ሆይ yeah፣ ያው የኛ guaranteed ነው አይደል? ለምን ጌታ ሆይ ጌታ ሆይ እያልን እያገለገልን ጋኔን እያወጣን አጋንንትን አውጥተናል፣ ትንቢት ተናግረናል፣ አገልግለናል፣ ሰርተናል። በቃ ይሄ እንትኑ ማለት እኮ ነው። በቃ አገልግሎቱ አለ፣ ጩኸቱ አለ፣ እንትኑ አለ። Every confession እኛ የምናደርገው አለ። በእግዚአብሔር ፊት የምናደርጋቸው ነገሮች አሉ። የተመሳሰሉ ነገሮች አሉ። የሰሩ የመሰሉ ነገሮች አሉ። By the way እነኚህ ትንቢቶችና አጋንንት ማውጣት ስላለመስራታቸው guarantee የለንም። ምናልባት የሰሩ ሳይሆን አይቀርም ይላሉ የመጽሐፍ ቅዱስ ተማሪዎች። ትንቢት ተናግረናል ሲሉ ትንቢት የተናገሩ ናቸው እነዚህ። እንትን አይደለማ ትንቢት original ክርስቲያን ነህ ወይስ አይደለም ተብሎ በመጠን አይደለማ የሚሰጠው። እና እያስመሰሉ ትንቢት መናገር ይቻላል። Absolutely። አልሰማሽም? እኔ ትንቢት መናገር የሰውየውን የህይወት ጥራት አያሳይም። የጸጋ ስጦታ ነው ወይ የጸጋ የሚለውን እንሰርዝና በጥራት እናድርገው። እግዚአብሔር እኮ አስቀድሞ ነግሮናል። እግዚአብሔር የሚጠቀምባቸው supernatural የሆኑ ከኛ አቅም በላይ የሆኑ ስጦታዎች በሙሉ የምን ምንድን ነው መሰረታቸው? ጸጋ ይባላል። ጸጋ ምን ማለት ነው? ለማይመጥን ሰው የተሰጠ ማለት ነው። ስለዚህ next time ትንቢት ስናገር ብታዩኝ ምናልባት ወይ ደግሞ እንደዚህ ስናስተምር ስታዩን፣ ወይ ደግሞ ስዘምር ብታዩኝ፣ ወይ ደግሞ ጥበብ ስናገር ብታዩኝ፣ ወይ ደግሞ አጋንንት ሳወጣ ብታዩኝ፣ ወይ ደግሞ ሰው ስፈውስ ብታዩኝ፣ wow እንዴት አይነት አስደናቂ ሰው ነው የእግዚአብሔር ሰው አይባልም፣ አይባልም። ለምን? የጸጋ ስጦታ በችሎታ መጠን የተሰጠ አይደለም። ተጫውተን ተጫውተን ያስቆጠርነው ጎል ከሆነ አጨብጭቡልን። ሳንጫወተው የገባ ጎል ነው። ምንም ሳንጫወት፣ ኳሱን ሳንነካ፣ አቅማችን ሳይመዘን ችሎታችን ሳይታይ፣ superstar ሳንሆን፣ ሳንገዛ፣ ሳንሸጥ፣ ምንም ነገር ሳይኖረን እግዚአብሔር ራሱ ወርዶ የሚሰራው ስጦታ ምን ይባላል? የጸጋ ስጦታ። ለማይመጥን ሰው የተሰጠ፣ ለማይመጥን ሰው የተሰጠ። ትርጉሙን ቃሉን ብታገላብጡት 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 ጸጋ ያው ነው። ለምሳሌ ይሄ እኮ እሺ፣ አሁን በጸጋ ስጦታ ስለሚያገለግሉ ሰዎች ስላወራው ሩቅ መስሏችሁ ከሆነ ላቅርብላችሁ። በምንድን ነው የዳናችሁት እናንተ? በሏታ ጮክ ብላችሁ ነው። በጸጋ ምን ማለት ነው? በጸጋ ዳንን ማለት በጸጋ ዳንን ማለት ነው። By the way አንድ ሰው ቆም አድርጎ በጸጋ ነው የዳንኩት እንጂ በስራ አይደለም ስትሉ ምን ማለት ነው በጸጋ ቢላችሁ ምንድን ነው የምትሉት? ጸጋ ምንድን ነው? ነፃ ነው። ልክ ነው። ነፃ መሆኑን ያመለክታል። ልክ ነው። ነፃ መሆኑን ያመለክታል። ነፃ ስጦታ ሆኖ ጸጋ ያልሆነ ሊኖር ይችላል። By the way በጸጋ ላይ ያልተመሰረተ ነፃ ስጦታ ሊኖር ይችላል። ለምሳሌ ነገስታት ስጦታ ይለዋወጣሉ እና አንዱ ንጉስ ለሌላው ንጉስ ስጦታ ሲሰጠው ነፃ ነው ስጦታው፣ ግን የሚመጥነው ነው። ሰውየውም እንዴት እንደዚህ አይነት ነገር አይገባኝም ነበር አይልም። የሚመጥነው፣ ንጉስን የሚመጥን፣ ችሎታውን የሚመጥን ነፃ ሆኖ የሚመጥን ሊኖር ይችላል። ነፃ ሆኖ የሚመጥን ሊኖር ይችላል። የእኛን ልዩ ያደረገው ነፃ ሆኖ ለማይመጥን፣ ላልተመዘገበ፣ ዓለም ለማያውቀው፣ በኃጢአታችንና በበደላችን ሙታን በነበረን ጊዜ። ይሄ በጣም by the way በጣም ብዙ ክርስቲያን ለምንድን ነው በመዳኑ የማይደነቀው ምናምን ብዬ አስቤ ያውቃለሁ። እኔ ለምንድን ነው አሁን ሰው ስለ ዳነ ብቻ እብድ ያልሆነው እንደ ጥንቶቹ ብዬ አውቃለሁ። ሌላ ተጨማሪ ነገር በመጠባበቅ ላይ ያለን ነው የምንመስለው። ለመደነቅ አሁን የመጀመሪያዎቹ አዳነን አዳነን፣ መዳን ብርቅ ነው። በጣም በጣም ብርቅ ነው። አዳነን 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 እንዳሉ ሄዱ። ጳውሎስ ምስክርነት አለ አለኝ። እሺ አንድ ቀን በደማስቆ መንገድ ላይ እንዳለ ሄደ። ታውቃለህ? አንድ ቀን ስንት ነገር እኮ አድርጓል። ስንት የሚያስገርም ነገር አድርጓል። ለእሱ ከአስገራሚዎች ሁሉ አስገራሚው ደማስቆ መንገድ ላይ የሆነው ክርስቶስ ኢየሱስ መንገድ ላይ የተገናኘው ያዳነው፣ ክብር ለእግዚአብሔር ይሆን። ጸጋ ለምንድን ነው በጣም ብዙ ሰው በመዳኑ የማይደነቀው ብዬ ሳስብ somehow ትንሽ ትንሽ እንደምንመጥን ሳናስብ አንቀርም። እግዚአብሔር ቢያድነኝም ሳንል አንቀርም። ሲጃራ ስላላጨስን እግዚአብሔር ቢያድነኝም ነው I was okay፣ እንትን እንደ እንትና አልነበርኩም እኔ እንደ እንትና። እንደዚህ የሚመሰክሩ ሰዎች አሉ አንዳንድ ጊዜ። በእርግጥ መዳኔ ያስገርማል፣ ግን በጣም አያስገርምም። ማሙሽ አስተዳደጌም በጣም ጨዋ ወልዶ ጨዋ ያሳደገኝ ነኝ። ጨዋ የለም አንድስ እንኳ የሚል መጽሐፍ እያነበብን ማለት ነው። ጨዋ ነው የወለደኝ፣ በስነ ስርዓት ነው ያደግኩት። My friend፣ እኔና እናንተን እግዚአብሔር ሲያድነን በስራችን መዝኖ ቢያድነን ኖሮ የኃጢአት ደሞዝ ሞት ነውና ገሃነም ነበር መገኛችን። ስራችን የሚመጥነው ለገሃነም ነው። የማንመጥነውን የገሃነም ልጆችን፣ የሞትነውን፣ አይናችን የማያየውን፣ የተሰወረብንን አይኖቻችንን አብርቶ ከሞት አስነስቶ እግዚአብሔር አዳነህን ለማይገባው ሰው። So በመዳኔ እንደተገረምኩ ለምንድን ነው የምኖረው? አይገባኝም ነበራ ብዬ ወደሚቀጥለው አረፍተ ነገር መሄድ አልችልም። አስገርሞ የሚያስቀር ነው መዳን። በጸጋ ነው እግዚአብሔር ያዳነን። So ጸጋ ስጦታም ልክ እንደዚያው ነው። ጸጋ ስጦታም ልክ እንደዚያው ነው። እግዚአብሔር ለማይመጥን ሰው ይሰጣል። እግዚአብሔር qualify ለማያረግ ሰው ይሰጣል። ምንድን ነው የሚናገረው ስለ ሰውየው? ብቁ አይደለም፣ ደካማ ነው ብሎ ይናገራል። ስለ እግዚአብሔር ምን ይናገራል? ብቁ ያልሆነውን ብቁ አድርጎ የሚጠቀም አምላክ አለ። እንዴት አስደናቂ አምላክ ነው ነው እንጂ የሚያስብለው ጸጋ እንዴት አስደናቂ ሰው ነው አያስብልም። ጸጋ ሰውን አክባሪ ሳይሆን ጸጋ እግዚአብሔርን አክባሪ ነው። ጸጋ በእግዚአብሔር እንድንገረም፣ ጸጋ በእግዚአብሔር እንድንደነቅ የሚያደርግ ነገር ነው። ወንድሞች እናቶች፣ so እነኚህ ሰዎች አጋንንት አውጥተዋል። Yeah፣ ምናልባት ትንቢት ተናግረዋል። Yeah፣ አስተምረዋል። Yeah፣ ኃይል ሆኖላቸዋል። አዎ፣ በ fake በሆነ ልክ ባልሆነ ህይወት ውስጥ ሆኖ እነኚህን ነገሮች ማድረግ ይቻላል፣ ይቻላል፣ ይቻላል። ግን አንድ ቀን ህይወት ይመዘናል። አንድ ቀን ህይወት ይመዘናል። አንድ ቀን ህይወት ሁሉን በሚያውቅ አምላክ ፊት የተራቆተ ይሆናል። በዚህ ምድር ላይ አልብሰነው ሊሆን ይችላል። የሃይማኖት ካባ አልብሰነው ሊሆን ይችላል። በዚህ ምድር ላይ ስንኖር በቃላት ካባ በጌታ ሆይ ጌታ ሆይ ሸሽገነው ሊሆን ይችላል። ግን ቃላትም ልብስን የማይደብቁን ቀን አንድ ቀን ይመጣል። አንድ ቀን መብራት ይበራል። አንድ ቀን እንደ ጨለማ አይቀርም። አንድ ቀን ሁሉን ራቁቱን ያስቀራል። አንድ ቀን በፊቱ እንቆማለን። ወንድሞች እናቶቼ፣ ደቀ መዝሙርነት የእውነትም ሊሆን ይችላል፣ የውሸትም ሊሆን ይችላል፣ እውነተኛም ሊሆን ይችላል፣ ማስመሰልም ይቻላል። ታዲያ ምንድን ነው አንዱ reality? አንድ ቀን ግን ይፈተናል። በምን? በዝናብ፣ በጎርፍ፣ በነፋስ፣ በዚህ ህይወት። እና አንደኛው ቤት ቆመ፣ አንደኛው ቤት ወደቀ። አወዳደቁም ታላቅ ሆነ። አንደኛዎቹ የአባቱን ፈቃድ የሚያደርጉት ገቡ። አንድ ቀን ሲፈተን በማስመሰል የተሞሉት ተዘጋባቸው። This is the reality። ይህንን ሳንነግራችሁ ብንኖር ወንጀል ነው። ህይወት መፈተኑ አይቀርም። ህይወት መመዘኑ አይቀርም። ህይወት original መሆኑና አለመሆኑ check መደረጉ አይቀርም። የዳነው በስራ አይደለም። የዳነው በጸጋ ነው። በጸጋ የዳንን ሰዎች ግን በጸጋ መዳናችን check ይደረጋል። እውነተኛ መሆናችን check ይደረጋል። አስመሳዮች ነን ወይስ እውነተኞች ነን check ይደረጋል። በዚህ ዘመንም በህይወታችን በሚያጋጥሙ ነፋሳትና ዝናብና ጎርፍ check ይደረጋል። አንድ ቀን ደግሞ ሁሉን በሚችል አምላክ ፊት በመቆም check ይደረጋል። ታዲያ ለምንድን ነው ዛሬ የቆምከው በፊታችን ካላችሁኝ ለአንድ አጭር ነገር ነው። ህይወት ሲፈተን አሁንም ነገም፣ ደቀ መዝሙርነት check ሲደረግ አሁንም ነገም፣ ቀጥ ብሎ የሚቆመው ህይወት ምን አይነት ህይወት ነው ነው የማቴዎስ ወንጌል ምዕራፍ 7 ዋና focus። ምን አይነት ህይወት ነው? ተፈትኖ እውነተኛ ሆኖ ቀጥ ብሎ የሚገኝ ህይወት ምን አይነት ህይወት ነው? እሷን ላሳያችሁ፣ እሷን ላሳያችሁ። ዝናብ ሲዘንብ፣ ጎርፍ ሲጎርፍ፣ ነፋስ ሲመጣ፣ አንድ ቀን በልዑል አምላክ ፊት ስንመዘን ማን ነው የሚጸናው? ማን ነው የሚቆመው? ማን ነው የሚያልፈው? ማን ነው የሚሾልከው? ማን ነው ኬላውን የሚያልፈው? ማን ነው ፊቱን በደስታ የሚያየው? ማን ነው የሚጸናው? ይሄን እንድናስብ ነው ዛሬ በፊታችሁ የቆምኩት ወገኖች። በጣም ትክክለኛ 10ኛ ዓመታችንን ስናከብር ማሰብ ያለብን ነገር ነው። ዛሬ 10ኛ ዓመታችንን ተሰባስበን የምናከብር ወንድሞችና እህቶች ብቻ ሳይሆን እንደተሰባሰብን ምናልባትም በዝተን አንድ ቀን ደግሞ በፊቱ ስንተኛው፣ መቶኛው፣ ሚሊዮነኛው፣ I don't know፣ የተሰጠንን ህይወት በፊቱ እስከ መጨረሻ ከዚህኛው ዓመት ያለፈ በሚመጡት ዓመታት ቀጥ ብሎ እስከ መጨረሻ የጸና ህይወትን እግዚአብሔር ይስጣችሁ። እስከ መጨረሻ፣ እስከ መጨረሻ ጀምሮ የማያቋርጥ፣ ጀምሮ የማይፈርስ፣ ጀምሮ የማይወድቅ፣ ጀምሮ የጸና፣ እስከ መጨረሻ በጽናት እግዚአብሔርን የሚያመልክ፣ genuine የሆነ፣ ሲፈተን የማይወድቅ፣ ነፋስ የማይገፈትረው እንደዚህ አይነት ህይወት እግዚአብሔር ቢሰጣችሁ ደስ አይላችሁም? ነፋስ የማይገፈትረው፣ ዝናብ የማያረጥበው፣ ዝናብ የማይጠራርገው፣ ጎርፍ የማይወስደው፣ በፊቱ የሚታይ፣ በህይወታችንና በዓለም ላይ የሚከሰት ነገር ጠርጎ የማይወስደው፣ ጸንቶ የቆመ፣ ሲፈተን የሚቆም ህይወት ምን አይነት ህይወት ነው? እሷ ነው ጌታ ኢየሱስ ያስተማረው። ቀላል ነው፣ ግን ከቃሉ ላሳያችሁና ልጸልይ። ክርስትና ሲፈተን ሲመዘን ጸንተው የሚቆሙት በእግዚአብሔር ቃል ላይ ጠልቀው የተመሰረቱ ናቸው። በእግዚአብሔር ቃል፣ በክርስቶስ እውነት፣ this is በቃ this is reality። በክርስቶስ እውነት በሆነ በእግዚአብሔር ቃል ትምህርት፣ በእግዚአብሔር ቃል ትምህርት ጠልቀው የተመሰረቱ፣ ጠልቀው የተመሰረቱ፣ የሚያውቁ ብቻ ሳይሆን፣ በነገራችን ላይ አንድ የምወዳቸው የእግዚአብሔር ሰው፣ የአዲስ ኪዳን ሰው፣ አጥኚ ሰው ሲናገሩ ሁለት አይነት ሰዎችን ያመለክተኛል ይላሉ። ቁጥር 21 እስከ 23 የቃል ሰዎችን ነው የሚያመለክተኝ ይላሉ። ቃል ብቻ confess የሚያደርጉ ማለት ነው። ቁጥር 24 እስከ 27 ደግሞ የእውቀት ሰዎችን ነው የሚያመለክተኝ ይላሉ። ዝም ብለው የሚያውቁ ማለት ነው። ልክ ነው፣ ልክ ነው፣ የሚያውቁ ማለት ነው። ልክ ነው። እነኛ የምላስ ሰዎች ናቸው። እነዚህ የጭንቅላት ሰዎች ናቸው። እነኛ ምላሳቸው በጣም ረጅም ነው። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ናቸው። እነዚህ ጭንቅላታቸው በጣም ትልቅ ነው። I know ኢየሱስ ክርስቶስ ከሰማይ ሰማያት ከድንግል ተወለደ። I know በሁለት ይከፈላል አወራረዱ። I know ናቸው። የሚያውቁ የማይኖሩ ናቸው። የሚናገሩ የማይኖሩና የሚያውቁ የማይኖሩ ነው ልዩነቱ። እያወቁ የማይኖሩ፣ እየተናገሩ የማይኖሩ። ምንድን ነው የሚያቆመን? እውነተኛውን ከውሸቱ የሚለየው ምንድን ነው? እውነተኛው ከውሸቱ፣ original ከ forged test በሚደረግበት ጊዜ የሚያቆመን ምንድን ነው? በእግዚአብሔር ቃል ላይ የተመሰረቱ፣ የጠለቁ፣ የሚታዘዙ፣ የሚኖሩ፣ የሚማሩ እነሱ ጸንተው ይቆማሉ። እነሱ ጸንተው ይቆማሉ። ትልቁ ቃል በማቴዎስ 7 ላይ የሚሰማ የሚያደርግ ነው። የሚሰማ የሚያደርግ፣ የሚሰማ የሚያደርግ። ላንብብላችሁ ከቃሉ ቁጥር 21፣ በሰማያት ያለውን የአባቴን ፈቃድ። ይሄ ማለት እስካሁን ያስተማረው ነው ጌታ ኢየሱስ እስካሁን ያስተማረው ስለ ትዳር፣ ስለ ኑሮ፣ ስለ ሀብት፣ ስለ ጸሎት፣ ስለ ጾም፣ ስለ ሃይማኖት ጌታችን ከምዕራፍ 5 ጀምሮ ያስተማረው እሱ የአባቴ ፈቃድ ነው። በሰማያት ያለውን የአባቴን ፈቃድ የሚሰማ ብቻ ሳይሆን የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማይ አይገባም። ማን ነው መንግስተ ሰማይ የሚገባው? የሚሰማ ግን የአባቴን ፈቃድ ምን የሚያደርግ? የሚያደርግ። በሰማያት በአባቴ ፈቃድ ላይ፣ ይሄ ማለት ነው by the way፣ በሰማያት በአባቴ ፈቃድ ላይ የተመሰረተ፣ በሰማያት በአባቴ ፈቃድ ላይ የተመሰረተ፣ የአባቴን ፈቃድ የሚያደርግ፣ ደግሞስ የአባቴን ፈቃድ የሚሰማ የሚያደርግም። ብዙዎች ጌታ ሆይ ጌታ ሆይ ይሉኛል፣ ግን ከቶ አላወኳችሁም። በጣም የሚገርማችሁ ነገር ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ይላሉ። እሱ ማን ብሎ እንደሚጠራቸው ታውቃላችሁ? እነሱ ጌታ ሆይ ጌታ ሆይ አጋንንት አውጥተናል፣ ታምራት አድርገናል፣ ኃይል ሆነናል ይላሉ። እሱ ማን እንደሚላቸው ታውቃላችሁ? እናንት አመፀኞች፣ አመፀኞች፣ disobedient ማለት ነው። የማይታዘዙ፣ ያውቃሉ ግን የማይታዘዙ ምን ይባላል? አመፀኛ። እናንት አመፀኞች፣ እናንት የማትታዘዙ፣ የማትታዘዙ፣ የአባቱን ፈቃድ የሚያውቁ የሚታዘዙ፣ በአባቱ ፈቃድ ላይ የተመሰረቱ። እንዴት አይነት ህይወት ነው የሚጸናው? እንዴት አይነት ህይወት ነው ከዚህ ዓለም አልፎ ባሻገር የሚመጣውን ፍርድ አልፎ የሚቆመው? ምን አይነት ህይወት ነው? በእግዚአብሔር በአባቱ ፈቃድ ላይ የተመሰረተ፣ የሚሰማ የሚያደርግ፣ በአባቱ ፈቃድ ላይ የተመሰረተ፣ የሚሰማ የሚያደርገው፣ የማያምፅ፣ obedient የሆነ። ቁጥር 24 እሱ ነው። ቁጥር 24 ጀምሮ ሁለት አይነት ቤት ነው። So ሁለት አይነት ህይወት ነው። ላንብብላችሁ ዝም ብዬ። ይህን ቃሌን ሰምቶ የሚያደርገው፣ that's it። Simple ነው discipleship። ይህን ቃሌን መጀመሪያ መስማት የቀፈፈው ህዝብ ብዙ አለ። እናንተ እንኳን አትመስሉኝም። እንደው ዝም ብዬ ሳያችሁ ሰምቶ ሰምቶ ጋር ያልደረሰ ህዝብ እንዳለ ታውቃላችሁ። ምንድን ነው ቃል መስማት? መኖር የሚጀምረው ከመስማት ነው። እምነት ከመስማት ነው። ብዙ ሰው ለመስማትም ዝግጁ አይደለም። ለመስማት በጣም ዝግጁ አይደለም። በጣም ብዙ ሰው መስማት ይፈልጋል፣ ግን መስማት ይፈልጋል፣ ግን ይሄን ቃሌን አይደለም። ይሄን ቃሌን ማለት ይሄን ቃሌን ማለት ነው። መስማት ይፈልጋል፣ ግን ይሄን ቃሌን አይደለም። ሌላ ነገር ቢሰሙ ደስ የሚላቸው ሰዎች አሉ። ይሄን ቃሌን ሰምቶ የሚያደርገው በጥልቅ አለት ላይ የተመሰረተ ቤትን ይመስላል። እግዚአብሔር እንደዚህ አይነቱን ህይወት ይስጣችሁ። በጥልቅ አለት ላይ የተመሰረተ ይመስላል። ይህንን ቃሌን ሰምቶ የሚያደርገው በጽኑ አለት ላይ የተመሰረተ ቤትን ይመስላል። ይፈተናል፣ ግን አይወድቅም። ዝናብ አለ፣ ግን አይወድቅም። ጎርፍ አለ፣ ግን አይወድቅም። ነፋስ ይነፍሳል፣ ግን አይሄድም። ለምን? በአለቱ ላይ በእግዚአብሔር ቃል ላይ የተመሰረተ፣ ጠልቆ የተመሰረተ፣ ጥልቅ ቁፋሮ ተቆፍሮ የተመሰረተ፣ በእግዚአብሔር ቃል ላይ የተመሰረተ ህይወት አይወድቅም ነው ትምህርቱ። ሰምቶ በእግዚአብሔር ቃል ላይ የተመሰረተ ህይወት የጸና ነው፣ አይወድቅም። እየሰማ የማያደርገው በአሸዋ ላይ የተሰራ የተመሰረተን ይመስላል። ዝናብ ይዘንባል፣ ጎርፍ ይጎርፋል፣ ነፋስ ይመጣል፣ ይመታዋል፣ ይወድቃል። የሚወድቀው ቤት ምን አይነት ነው? ሰምቶ ያልተመሰረተ። የማይወድቀው ቤት ምን አይነት ነው? ሰምቶ ይሄንን ቃሌን ሰምቶ በማድረግ ላይ የተመሰረተ።
ክርስትና ሲፈተን፣ ሲመዘን፣ ህይወታችን test ሲደረግ፣ original ወይስ forged መሆናችን check ሲደረግ የሚያቆመን ምን ይባላል? የእግዚአብሔርን ቃል እየሰሙ የሚኖሩ እስከ መጨረሻ የጸኑ ይሆናሉ። ምንድን ነው የሚያቆመን በእግዚአብሔር ፊት? የእግዚአብሔርን ቃል እየሰሙ የሚኖሩ፣ በቃሉ principle ላይ የተመሰረቱ እስከ መጨረሻ ይጸናሉ። ይሄ ነው መልእክቴ የ10ኛ ዓመቴ። አንድ ሁለት ነገሮችን ብዬ ጨርሳለሁ። ወንድሞቼ እናቶቼ፣ ህይወት በጣም already test እየተደረገ ያለበት ዘመን ውስጥ ነው የምንኖረው። ይህንን ዘመን በጣም ብዙ ሰዎች የነጻነት ዘመን ይሉታል። ይህንን ዘመን በጣም ብዙ ሰዎች ስደት የሌለበት፣ ፈተና የሌለበት ቀላል ህይወት አድርገው ያዩታል። እንደኔ አመለካከት ይሄ ዘመን፣ በዚህ ዘመን የምንኖር ክርስቲያኖችን ማወቅ ያለብን ይሄ ዘመን የመፈተን ዘመን ነው። እስር ቤት የለውም፣ torture አያደርግም፣ ካድ ኢየሱስን ምናምን ብሎ አይገርፍም። ግን በጣም በብዙ ነገር የሚገርፍ ህይወት ነው። እያባበለ የሚወስድ ህይወት ነው። ሰው ሳያውቀው እየተነዳ ወደ ዓለም የሚሄድበት ህይወት ነው። የፈተና ዘመን ነው። የነፋስ ዘመን ነው። 10ኛ ዓመታችንን የምናከብርበት ዘመን ኃይለኛ ነፋስ ያለበት ዘመን ነው። ኃይለኛ ነፋስ፣ ኃይለኛ እሳት፣ ኃይለኛ ፈተና፣ ኃይለኛ ዝናብ። ምን አይነት መልእክት ነው ያመጣሁባችሁ? ኃይለኛ ፈተና ያለበት ዘመን፣ እውነተኛና ውሸተኛው የሚበጠርበት ዘመን፣ የሚለይበት ዘመን፣ ተመሳስሎ የተሰራ፣ ተመሳስሎ የበቀለ አታክልትና ችግኝ የሚለይበት ዘመን፣ በፍሬ የሚታወቅበት ዘመን፣ የመለየት ዘመን፣ test የመደረግ ዘመን ላይ ነው ያለነው። So በእግዚአብሔር ቃል ላይ የተመሰረተ ህይወትን እግዚአብሔር ይስጣችሁ። በቃሉ ላይ የተመሰረተ፣ የእግዚአብሔርን ቃል የሚሰማ፣ ወደ ግራ ወደ ቀኝ የማይል፣ የእግዚአብሔርን ቃል እየሰማ ወደ ሌላ ነገር የማይሄድ፣ ወደ ባህል የማይሄድ፣ ወደ ሰው አስተሳሰብ የማይሄድ፣ ወደ ፍልስፍና የማይሄድ። ለምን? በእግዚአብሔር ቃል ላይ የተመሰረተ ብቻ የሚቆምበት ህይወት ስለሆነ ደቀ መዝሙርነት። አንድ ነገር ለቤተ ክርስቲያን፣ ፓስተር ቸሬ ወዳጄ ስለሆነ ሁልጊዜ እናወራዋለን፣ ግን እናንተም እንድታውቁ የቤተ ክርስቲያንን አገልግሎት እንደ እግዚአብሔር ቃልም ጨክኖ ማድረግ ይቻላል። በሰው አስተሳሰብና ፍልስፍናና ባህል ላይ እየመሰረቱም ማሳደግ ይቻላል። ሁለቱም ቤት አድጓል። በእግዚአብሔር ቃል ላይ ጨክነን ማለት ነው፣ አይናችንን አፍጥጠን በእግዚአብሔር ቃል ላይ ማቴዎስ፣ ማርቆስ እያልን፣ ዘፍጥረት ምናምን እያልን፣ ሰቆቃው ምናምን እያልን በሱ ላይም boring ቢመስልም ትክክል ማድረግና ማስደረግ ይቻላል ወይ በሰው ፍልስፍናና ሞቅታ ላይ የተመሰረተ ማድረግ ይቻላል። አንድ ቃል ላንብብላችሁ፣ አንድ ቃል ላንብብላችሁ ስለ አገልግሎት። አንደኛ ቆሮንቶስ ምዕራፍ 3 አውጡ፣ ራሳችሁ ብታዩት ይሻላችኋል። አንደኛ ቆሮንቶስ ምዕራፍ 3 በእግዚአብሔር ቃል ላይ በክርስቶስ ማንነት ላይ የተመሰረተውን በጽኑ መሳሪያዎች ይመስለዋል ጳውሎስ። እንደ ህንፃ ይወስደንና እናንተ የእግዚአብሔር ህንፃ ናችሁ ይለንና ህንፃው ሲሰራ በሁለት አይነት material ይከፍለናል። የምንሰራበትን በሁለት material ይከፈላል። አንዱ ጽኑዓን material ኦች ናቸው። ጽኑዓን materials ናቸው፣ የሚጸኑ፣ በእሳት የሚያልፉ፣ በወርቅ፣ በብር፣ በከበረ ድንጋይ መስራት ይቻላል። አነብላችኋለሁ፣ ግን ሳነብ በደንብ እንዲታየን ብዬ ነው። ስትታነጽ ቤተ ክርስቲያን፣ ቤተ ክርስቲያን ማለት እኔና እናንተ ማለት ነው። ስንታነጽ ቤተ ክርስቲያን ምዕመናን ከሁለት material በአንዱ ልንሰራ እንችላለን። አይገርማችሁም? ሁለት አሁንም ተመልሶ ከሁለት material በአንዱ ልንሰራ እንችላለን። አንዱ በሚጸኑ፣ በእሳት በሚያልፉ፣ ተፈትነው በሚያልፉ በወርቅ፣ በብር፣ በከበረ ድንጋይ አንድ መደብ ናቸው። አንድ መደብ ናቸው። ምን ማለት ነው? በዚህ የተመሰረተ በእሳቱ ሲያልፍ ያልፋል። ወርቅ፣ ብር፣ የከበረ ድንጋይ። ከዛ ደግሞ የሰው ሙቀት፣ የሰው ጥበብ፣ የሰው ያዘው ልቀቀው፣ የሰው እብደት፣ የሰው ምናምን ደግሞ እንጨት፣ ሳር፣ አገዳ ይለዋል። አይገርማችሁም? ሁለት አይነት አስተናነጽ አለ። Okay፣ ሁለት አይነት አስተናነጽ አለ። በምንና በምን? በወርቅ፣ በብር፣ በከበረ ድንጋይ or እንጨት በሳር ባገዳ፣ እንጨት ሳር አገዳ አለ። ከዛ ላንብብላችሁ ቁጥር 10 ምዕራፍ 3 so that ፓስተር ቸሬም እኛም ሁላችን ተጋግዘን በቃ በወርቅ በብር በከበረ ድንጋይ ላይ ብቻ እንድንሆን፣ እንጨት ሳር አገዳው እንዳያምራችሁ፣ እብደቱና የሰው ፍልስፍና እንዳያምራችሁ፣ መርዙን እግዚአብሔርን ምጥጥ አድርጎ ቢያወጣልን በጣም ጥሩ ነው። አምሮት ካለን ማለት ነው። የሰራ ይመስላላ። ቁጥር 10፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ በሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይልና፣ ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም ወይ ደግሞ በእንጨትም በሳርም ወይም በአገዳ ቢያንጽ፣ በቃ ማቴዎስ 7 ላይ ያየነውን ጳውሎስ በትክክለኛው ደግሞ እንደዚህ ይዘረዝርላችኋል። ቢያንጽ መጀመሪያ ደረጃ እንችላለን ማለት ነው፣ ይቻላል ማለት ነው። በከበረ ድንጋይ፣ በወርቅ፣ በብር፣ በሚያልፉ durable በሆኑ materials የተሰራ አይነት ክርስቲያን ልንሆን እንችላለን። Or በእንጨት በሳር አገዳ እንዲሁ ነካ ነካ ተብለን የምናድግ ክርስቲያኖች ልንሆን እንችላለን። ምንድን ነው ልዩነቱ? ቁጥር 13፣ የእያንዳንዱ ስራ ይገለጣል። አንድ ቀን በእሳት ስለሚገለጥ ያ ቀን መጣችላችሁ፣ ያቺ ቀን ያ ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። በቃ እውነተኛ ነን ወይስ አይደለንም? እሳቱ ይፈትነዋል። እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል ምናምን ይለዋል አገልጋዩን። እርሱ ግን ይድናል ይለዋል። በጣም የሚያሳዝን አይነት አዳዳን ነው። ከዚህ በፊትም ብዙ አንስቼላችሁ ይሆናል። ይሄ ሰውዬ በጣም ያሳዝነኛል። እኔ አገልጋይ ነገር ነው፣ ግን እርሱ ግን ይድናል፣ ነገር ግን በእሳት እንደሚድን አይነት በጣም የሚያሳዝነኝ የአገልጋይ አይነት ነው። አንጾ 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 ስራው በሙሉ እያየው ነዶ፣ እሱ ግን maybe እግዚአብሔር ቸር አምላክ ነው። እሱ ግን ይድናል፣ ግን somehow አዳዳኑ እዛው አካባቢ ነው። የእውነት እዛው አካባቢ በእሳቱ ሾለክ ብሎ እንደ መዳን አይነት እዛው አካባቢ ዝም ብሎ እዛው አካባቢ ነው የሚታየኝ። ሰውየው ድኗል፣ ግን ይመስለኛል ስህተት ትምህርት ያመጣው እንዳይመስላችሁ። አዳዳን የተለያየ ነው ወይ ምናምን ካላችሁ ይመስለኛል። እኔ መጽሐፍ ቅዱስ ሳነብ የእውነት ይመስለኛል። ድኖ ድኖ እዚህ አካባቢ አለ። ድኖ ሩጫውን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ ሳይሆን እያለ ደግሞ የዳነ ሰውዬ አለ። ፍርድም እንደዚያው ነው፣ ገሃነምም እንደዚያው ነው፣ ገነትም እንደዚያው ነው ብዬ ዝም ብዬ እኔ አስባለሁ። ምን ችግር አለ? እየሄድንበት ስለሆነ check ማድረጋችን አይቀርም። ግን ዝም ብሎ እንደዛ ነገር ይመስለኛል። ጌታ ኢየሱስም ሲያስተምር አንዳንድ ጊዜ ትንሽ imply እያደረገ ይመስለኛል። አሁን የክርስቶስ በመካከላቸው ተገልጦ፣ የእግዚአብሔር ልጅ በመካከላቸው ተገልጦ ድንቅና ታምራት እያደረገ ያገለገላቸውን ከተሞች ሲወቅስ ከድሮቹ ጋር ያነጻጽራቸዋል። ድሮቹ ሶዶምና ገሞራ እግዚአብሔር ያጠፋቸው ማለት ነው። እንዲህ እነሱ እኮ ሶዶምና ገሞራን እኮ እግዚአብሔር ያጠፋቸው ምን አይልና ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ እየተደረገ ያለው ታምራት እኮ በእነሱ ተደርጎላቸው ቢሆን ኖሮ፣ እግዚአብሔር ራሱ ወርዶ እንደዛ አድርጎ ቢሆን ኖሮ፣ አሁን እየሆነ ያለው እኮ ይሄ መገለጥ እኮ ለእነሱ ተሰጥቶ ቢሆን ኖሮ ያን ጊዜ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር፣ repent ያደረጉ ነበር። ምን አይልና ነግራችኋለሁ፣ እናንተ የሚበልጥ ነው የተቀበላችሁት። የተቀበሉት መገለጥ የሚበልጥ ስለሆነ በገሃነመ እሳት ፍርድ ጊዜ የነሱ ይቀልላቸዋል ይላል ፍርዱ። ይቀልላቸዋል ማለት ምን ማለት ነው? ይሄኛው ከበድ ያለ ነው ማለት ነው። እንደዛ እኮ ነው። ይሄኛው ከበድ ያለ ገሃነም ነው፣ ያኛው ቀለል ያለ ነው። ከዚህኛው አንጻር ገሃነም ነው፣ ፍርድ ነው። That's what he said እኮ ኢየሱስ። ፍርድ ነው እኮ፣ ገሃነም ነው፣ ፍርድ ነው። ግን ቀለል ያለ አለ፣ ከበድ ያለ አለ። መዳንስ የእያንዳንዱ እንደ ስራው መጠን ታዲያ ምን ማለት ነው እንዴ? በጣም እኮ በጣም ብዙ ክርስቲያኖች ይህንን አናስተውልም። አመፀኛ ወደፊት ያመጻል። አሁን ኢየሱስ ራእይ ዮሐንስ ራሱ ሲያልቅ ብሉይ ኪዳን ነው እንዳንለው የመጨረሻው መጽሐፍ ነው። አመፀኛው ያምፅ፣ ኃጢአተኛው በኃጢአቱ ይቀጥል፣ ችግር የለም እመጣለሁ አለ ኢየሱስ። እመጣና ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ እኔ ጋር አለ። እንዴ እንድናለን መዳንማ፣ ግን የሆነ እንደ ስራ መጠን ነገር ግን አለ፣ የሆነ ነገር አለ። የዚህ brother ነገር የሚያሳየን እሱ ነው። የዚህ brother ነገር የሚያሳየን እሱ ነው። ወንድሞች እናቶች፣ አንድ ቀን መፈተናችን አይቀር፣ አንድ ቀን test መደረጋችን አይቀር። በእግዚአብሔር ፊት የምትኮሩበት የምትመኩበት ህይወት ኖሮ ማለፍ ያርግላችሁ። ክርስትና ስትፈተን፣ አገልግሎት ሲፈተን፣ check ስንደረግ፣ originality check ሲደረግ በፊቱ የሚቆም የማያፍር አጨራረስን እግዚአብሔር ይስጣችን ለሁላችን ማለት ነው። ለእኔ ለራሴ ጭምር፣ ለእኔ ለራሴ ጭምር። So ይህንን ጊዜያችንን ስናከብር 10 ዓመት ያቆመን አምላክ የተባረከ ይሁን። ግን ብዙ 10 ዓመታትን የሚቆም ህይወትን መኖር ያርግላችሁ። ብዙ አስርት ዓመታትን የሚቆም፣ በጣም ብዙ አስርት፣ በአለት ላይ የተመሰረተ፣ የማይወድቅ፣ የማይነቃነቅ፣ ግራና ቀኝ የማይል ህይወትን እግዚአብሔር ለእያንዳንዳችን ይስጠን። እንዴት ነው የሚኖረን ካላችሁ በእግዚአብሔር ቃል በመስማትና በመኖር ላይ የተመሰረተ ህይወት እርሱ ይጸናል። There is no ሌላ magic የለውም። መቆም ትፈልጋለህ የኔ ወንድም? Original የሆነ ህይወት ይዘህ በእግዚአብሔር ፊት መቆም ትፈልጋለህ? የእግዚአብሔርን ቃል የአባቴ ፈቃድ የሚለው ኢየሱስ፣ የእግዚአብሔር ቃል የአባቱ ፈቃድ የሆነው የእግዚአብሔርን ቃል በመማርና በመመስረት ላይ የተመሰረተ ህይወት ይገፋ ይሆናል፣ ግን አይወድቅም። የእግዚአብሔርን ቃል ተማሩ። በእግዚአብሔር ቃል ላይ ተመስረቱ። የእግዚአብሔርን ቃል ስሙ። እንጨት ሳር አገዳው አይማርካችሁ ወንድሞች እናቶች። እንጨት ሳር አገዳ ይማርካል። በቃ የሆነ ሆይ ሆይታ ነገር ስለሆነ ይማርካል። እንጨት ሳር አገዳው ሳይሆን የአባቱ ፈቃድ የሆነው የእግዚአብሔር ቃል ላይ እሱን እየተማርን፣ እሱን meditate እያደረግን፣ እሱን እየሰበክን፣ እሱን እየዘመርን፣ እሱን እየኖርን፣ በእርሱ ላይ እየተተከልን፣ ምን ማለት ነው እያልን፣ ምን ማለት ይሆን እያልን በእርሱ ላይ እየተመሰረትን፣ boring ቢመስልም፣ old fashion ቢመስልም፣ የጥንት ክርስቲያን ቢመስልም፣ የሆነ የፋራ ነገር ቢመስልም በእግዚአብሔር ቃል ላይ እርሱን ወደ ግራ ወደ ቀኝ ሳንል በእግዚአብሔር ቃል ላይ እርሱን እየሰማን፣ እርሱን እየሰበክን፣ እርሱን እየተማርን፣ እርሱን እያሰላሰልን በእርሱ ላይ ከተመሰረትን እስከ መጨረሻ የሚቆም ህይወት እግዚአብሔር ያደርግላችኋል። በአለቱ ላይ የተመሰረተ የማይናወጥ ህይወትን እግዚአብሔር ይስጣችሁ። አጭር ጸሎት እጸልያለሁ። አጭር ጸሎት እጸልያለሁ። ብዙ ነገር ሊመሳሰል ይችላል፣ ግን ህይወትን አታመሳስሉ please። በአሁኑም ዘመን በሚመጣውም ዘመን ሚዛን ስላለ የእውነት ተተክለን ብዙ ዓመታትን በፊቱ ፍሬ የምናፈራ ሰዎች እንድንሆን እግዚአብሔር ጸጋ እንዲሰጠን እጸልያለሁ። እግዚአብሔር ተናግሮኛል ብላችሁ የምታምኑ፣ በቃ በእግዚአብሔር ፊት ተተክዬ ፍሬ ከሚያፈሩት መካከል መሆን እፈልጋለሁ፣ በአለቱ ላይ የተመሰረተ፣ በእግዚአብሔር ቃል principle ላይ የተመሰረተ ህይወትን ነው የምፈልገው ካላችሁ ቆመን በእግዚአብሔር ፊት ጸጋን ተቀብለን እንጨርሳለን። እግዚአብሔር የተመሰገነ ይሁን። እነኝህን አስርት ዓመታት የተሸከመን አምላክ ታማኝ አምላክ ስለሆነ፣ እነኝህን አስርት ዓመታት ይህችን ቤቱን የተሸከመ አምላክ ታማኝ አምላክ፣ ብዙ ዓመታትን ለማስቀጠል ታማኝ አምላክ ስለሆነ፣ ግን በፊቱ በቃሉ መኖርን ስለሚጠይቅ፣ በቃሉ ላይ መመስረትን እኔ I cannot emphasize ከዚህ በላይ ወገኖቼ፣ በእግዚአብሔር ቃል ላይ ያልተመሰረተ ህይወት ይወድቃል ነው እኮ እግዚአብሔር እያለን ያለው። በእግዚአብሔር ቃል ላይ ያልተመሰረተ ህይወት ይወድቃል። በቃሉ አለትነት ላይ የተመሰረተው ደግሞ እስከ መጨረሻ ይጸናል። ጌታ እግዚአብሔር ሆይ፣ ለቃልህ appetite ኣችንን ክፈተው። ጌታ፣ የሚሰማ የሚኖር ህዝብ አድርገን። ጌታ እግዚአብሔር ሆይ፣ በእንጨቱ በሳሩ ባገዳው በሞቅታው ሳይሆን በቅዱስ ቃልህ ላይ የተመሰረተ ህይወትን እንድትሰጠን ለእያንዳንዳችን እንጸልያለን። ህይወታችን ሲፈተሽ፣ እውነተኝነቱ check ሲደረግ ከሚቆሙት መካከል አርገን። ጌታ እግዚአብሔር ሆይ፣ ፊትህን በደስታ ከሚያዩት መካከል አርገን። ጌታ እግዚአብሔር ሆይ፣ ቃልህን የሚወድ፣ እንደ ቃልህ የሚኖር፣ የቃልህን principle የሚወድ፣ በቃልህ ላይ የተተከለ፣ በመንፈስ ኃይል የተተከለ ህዝብ እንድታደርገን በጌታ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ፣ ስለ ቤተ ክርስቲያንህ አመሰግንሃለሁ። ስለ ፓስተር ቸሬና አብረውት ስለ ቆሙት ወንድሞቼ አመሰግንሃለሁ። የእግዚአብሔርን ቃል ለመኖር፣ የእግዚአብሔርን ቃል ለማስተማር፣ እንደ ቃልህ ለመተከል የጨከነ መንፈስን ስለሰጠኸው አመሰግንሃለሁ። እግዚአብሔር አምላክ ሆይ፣ በሰው ፍልስፍናና አስተሳሰብ ላይ ሳይሆን በቃልህ ላይ የተተከለች ቤትን ለማየት ስለሰጠኸው ህልም አመሰግንሃለሁ። ይሄ እንዲበዛለት እጸልያለሁ። ይሄ እንዲበዛልን ለሁላችን እግዚአብሔር አምላክ ሆይ፣ ሁላችን ደግሞ እንደ ህዝብ፣ እንደ አገልጋዮችና እንደ መሪዎች ብቻ ሳይሆን እንደ ህዝብ በቃልህ ላይ ተመስርተን እስከ መጨረሻ ጸንተን ብዙ ዓመታትን እያከበርን ከሚኖሩት መካከል አርገን። ስለረዳህን ስለተናገርከን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም